መንግስት ያስተላለፈውን የክተት ጥሪ በመቀበል እንደ ህዝብ የመጣን ጠላት እንደ ህዝብ ወጠን መመከት ይገባናል ሲሉ የደብረ ማርቆስ ዩኒቨርሲቲ መምህራንና ሰራተኞች ተናገሩ። እርስ በርስ ሳንጠባበቅ ሁላችንም የበኩላችንን ድርሻ በመወጣት ከገጠመን የህልውና አደጋ በድል ልንሻገር ይገባልን ብለዋል። ንጉስ ድረስ በዝርዝር ይነግረናል።
ተው ምረር አማራ፣ ተው ምረር አማራ፣ እንዴት አይነድህም የግፍ ግፍ ሲሰራ።
ለ3 አስርት ዓመታት መንበረ ስልጣኑን በበላይነት ተቆጣጥሮት የነበረው የህወሓት ቡድን አስቀድሞ በጠላትነት በፈረጀው በአማራ ህዝብ ላይ ስፍር ቁጥር የሌለው ግፍና በደል ሲያደርስበት ኑሯል። ይህ አልበቃ ብሎት እርሱ ያልመራት ኢትዮጵያ መጽናቷ የሚያንገሸግሸውና የአማራ ህዝብ ሁለንተናዊ ለውጥ እረፍት የነሳው ይህ አሸባሪ ኃይል የአማራን ህዝብ ለማጥፋትና ኢትዮጵያን ለማፍረስ ግልጽ ጦርነት ከፍቶም የተለያዩ ቁሳዊና ሰብአዊ ጉዳቶችን አድርሷል። ይህም በተመለከተም ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የደብረ ማርቆስ ዩኒቨርሲቲ ምሁራን ሊያጠፋንና የባርነት ቀንበር ሊጭንብን የመጣውን ጠላት በቁርጠኝነት ታግለን ማሸነፍ ይገባል ብለዋል።
በመጀመሪያ ደረጃ አማራን ነፃ የሚያወጣው አማራ እንደሆኑ መገንዘብ ነው ያለበት። የአንተን ቤት አንተ ያልዘጋኸውን ጎረቤት ሊዘጋልህ አይችልም። የመጀመሪያው ነገር ይሄ ነው። አንተ ማለት እኔ ማለት እሱ ማለት በየቤታችንን ከዘጋ ነው ማንም አይገባበትም። ስለዚህ አንተ እሱ ነፃ ያውጣኝ፣ እኔ ደግሞ እሱ ነፃ ያውጣን ካል ማነው ነፃ የሚያወጣ? ስለዚህ እንደ ህዝብ የመጣብን የመኖር ያለመኖር ስለሆነ ልዩነት እንኳን ቢኖር ልዩነታችንን ለመነጋገር መካሰስ ካለ መካሰስ በህይወት መትረፍ አለብን። አገርም ሊኖረን ይገባል።
ሁሉም ሰው ቁርጠኛ መሆን አለበት። ቁርጠኛ ለመሆን ደግሞ እነሱ ያጠፉትን ጥፋት ማወቅ ራሱ አለብን። አሁን አብዛኛው ሰው ለማወቅ ራሱ ፍላጎት የለውም። አብዛኛው ሰው የፖለቲካ ወሬ የሚመስለው አለ። ይሄ ፖለቲካ ወሬ ሳይሆን የህልውና ጉዳይ ነው። የመኖር ያለመኖር፣ የመቀጠል ያለመቀጠል።
የህልውና አደጋችንን በተመለከተ በጦርነትና በጦርነት ብቻ መመለስ ያለበት የአማራን ሀልዎት የማስቀጠልና ያለማስቀጠል ጉዳይ ስለሆነ ሁሉም ማህበረሰብ በዚህ ልክ ራሱን ማዘጋጀት ይጠበቅበታል። የህልውና አደጋ ለእኔ ለአንድ ግለሰብ ለሆኑ ለተወሰኑ ግሩፖች የሚተው አይደለም። ስለዚህ እንደ ማህበረሰብ መነቃነቅን ይጠይቃል።
በሌሎች የደረሰው ጥቃት እኛ ጋር እስከሚደርስ ድረስ ቁጭ ብለን መጠበቅ የለብንም ያሉት ምሁራኑ ሁሉም የህብረተሰብ ክፍል መንግስት ያስተላለፈውን የክተት አዋጅ በመቀበል እንደ ህዝብ የመጣብንን ጠላት እንደ ህዝብ ወጥተን ልንመክት ይገባልን ብለዋል።
እነሱ ጋር ትምህርት ቤት የለም፣ እነሱ ጋር መስሪያ ቤት የለም፣ እነሱ ጋር እርሻ የለም፣ እነሱ ጋር የመንግስት ቢሮክራሲ የመንግስት ስራ የሚባል ነገር የለም። እሱን አቁመው ነው እየተዋጉን ያለ ነው። እኛ ጋር ደግሞ ጉራማይሌ ነው። ክተት ዝመት ብለን እንቀሰቅሳለን። በአንጻሩ ደግሞ ብዙ ብዙ መስሪያ ቤቶች ላይ ስለ ሰዓት ደብተር፣ ስለ ሳምንታዊ እቅድ፣ ስለ ወራዊ እቅድ ነው እያወራን ያለ ነው። እንዲሁንን ልንዘልቀው የምንችል ነገር አይደለም።
በአሸባሪነት የተፈረጀ ቡድን ሁሉ የህፃናትን አረጋውያንን የሚገለውን በአንድነት በአንድ ሆኔ በአንድ ስልቦና መጀመሪያ ይህንን ማስወገድ ነው። ይህንን ወዲያውኑ ካሻጥር በጸዳ አሰላለፍ ተሰልፈን ሽማግሌ ወጣት ሳንል ጦርነቱንም እኔ ህዝባዊ ማድረግም የተሻለ ይመስለኛል። ግማሻችን እዛ እንደ እሳት እየተገረፍን፣ ግማሻችን እዚህ ቁጭ ብለን ሌላ ነገር እያወራን ነው። ይሄንን የተወሰነ ጊዜ እንደው ስራም ቢሆን አቁመን ያንን ስርዓት ካስያዝን በኋላ ወዲያውኑ የዋለ ደርሳንል ወደ ልማት መመለስ።
ደብረ ማርቆስ ተቀምጦ ስለ መቀሌ መደብደብ፣ በአውሮፕላን መደብደብ መነሳት የለበትም። በቃ መቀሌ ላይ የሚሰሩ ሰዎች እየሰሩ ነው። ማህበራዊ international group international ዓለም አቀፍ crisis በኢትዮጵያ ላይ እያመጣ ያለው ከማህበራዊ ሚዲያ ነው የሚወስደው። ማህበራዊ ሚዲያው ስራ ብቻ ይሰራበት፣ ቢዝነስ ብቻ ይንቀሳቀስበት። ስለ ጦርነቱ የጦር መኮንኖች አሉ፣ ስለ ፖለቲካው ፖለቲከኞችም አሉ።
ሁላችንም የሚጠበቅብን ሁሉ በማድረግ ከገጠመን የህልውና ዘመቻ በድል ልንሻገር ይገባል ብለዋል።
መጸለይ ያለበት መጸለይ አለበት። ውሃ መቀበል ያለበት ውሃ መቀበል አለበት። መሳሪያ መተኮስ የሚችለው መሳሪያ መተኮስ አለበት። ስነ ልቦና እውቀት ያለው የህዝቡን ስነ ልቦና የድሮ የአባቶቻቸው ልጅ እንዲሆን የጀግና ዘር መሆኑን እንዳይረሳ ያንን ማስተማር መቻል አለበት።
ትናንት የሞቀ ቤት ያለው፣ ትናንት የሞቀ ንብረት ያለው ወልዲያ ያለ ሰው ዛሬ ስደተኛ ሆኗል። ትናንት ከደመቁ ከተሞች ላይ በጣም በቅንጦት የሚኖር የነበረ ሰው ዛሬ ወይ የሆነ ቤተሰቡ ሞቷል፣ ወይ የሆነ አካሉ ጎድሏል፣ ወይ የሆነ ንብረቱን ትቶ ተሰዶ እየኖረ ነው ያለውና እኛ ላይ መጥቶ እስከምንሰደድ ድረስ እጅና እግራችን አጣጥፈን መቀመጥ የለብንም።
ተው ምረር አማራ፣ ተው ምረር አማራ፣